ሰላም ጤና ይስጥልን፣ እንደምናመሻችሁ ውድ ተመልካቾቻችን፣ የምሽቱን የስፖርት ጥንቅሮቻችንን ወደ እናንተ ይዘን ቀርበናል። የመረጃ ሰዓቱን ታዲያ እየመራውኝ እኔ ዳንኤል መምሩ ከመላው ስቱዲዮ ባለሙያዎች ጋር በመሆን የጋራ ቆይታ የማደርግ ነው የሚሆነው። በቅድሚያ የሀገር ውስጥ መረጃ፣ የኢትዮጵያ ሴቶች ፕሪምየር ሊግ አንደኛ ዙር ውድድር በቀጣዩ እሁድ የሚጠናቀቅ ይሆናል። ዘገባው የመላክ ወልደሰንበት ነው። ቤተልሔም በላይነህ እንደሚከተለው ታቀርበዋለች።
በ14 ቡድኖች መካከል እየተካሄደ የሚገኘው የኢትዮጵያ ሴቶች ፕሪሚየር ሊግ አንደኛ ዙር እግር ኳስ ውድድር የፊታችን እሁድ ፍጻሜን ያገኛል። የኢትዮጵያ ሴቶች ፕሪሚየር ሊግ አንደኛ ዙር የ13ኛ ሳምንት ጨዋታዎች ነገና ከነገ በስቲያ ይካሄዳሉ። በወጣው የውድድር መርሃ ግብር መሰረት ነገ 3፣ እሁድ 4 ጨዋታዎች በአበበ ቢቂላ ስቴዲየም ጠዋትና ከሰዓት ይደረጋሉ። የሁሉም ጨዋታዎች ውጤት በደረጃ ሰንጠረዡ ላይ ለውጥ ሊያስከትሉ የሚችሉ ጨዋታዎች በመሆናቸው ይጠበቃሉ። በ13ኛ ሳምንት ከሚደረጉ ሰባት ጨዋታዎች ውስጥ ነገ የሚደረጉት ሶስት ጨዋታዎች ለጊዜውም ቢሆን የመሪውን ሐዋሳ ከተማን ቦታ የሚያስለቅቁ ናቸው። ሻምፒዮኖቹ ንግድ ባንኮች ነገ የሚያሸንፍ ከሆነ መሪው ሐዋሳ ከተማ እስኪጫወት መሪነቱን መረከብ ይችላሉ። እሱም ብቻ ሳይሆን ኢትዮ ኤሌክትሪክ ቦሌ ክፍለ ከተማ መቻል ባህር ዳርን እንዲሁ የሚያሸንፍ ከሆነ መሪው ሐዋሳ ከተማን በአንድ ነጥብ መብለጥ ይችላሉ። በመጨረሻው ሳምንት ጨዋታ መሪው ሐዋሳ ከተማን በነጥብ የመብለጥ እድል ያለው ሌላኛው ቡድን ድሬዳዋ ከተማ ነው። ድሬዳዋ ከተማ እሁድ ዕለት ከራሱ ከመሪው ሐዋሳ ከተማ ጋር ይጫወታል። ይህን ጨዋታ የሚያሸንፍ ከሆነ ሐዋሳን በአንድ ነጥብ በመብለጥ ነጥቡንና ደረጃውን ከፍ ማድረግ ይችላል። ሐዋሳ ከተማ በአንጻሩ የሚሸነፍ ከሆነ በነጥብም በደረጃም የሚበለጥ ይሆናል። ስለዚህ ሐዋሳ ከተማና ድሬዳዋ ከተማ የሌሎች ቡድኖችን ጨዋታ ተመልክተው ስለሚገናኙ ይህ ጨዋታ ይጠበቃል። እናም በ13ኛ ሳምንት የኢትዮጵያ ሴቶች ፕሪሚየር ሊግ ከሚደረጉ ሰባት ጨዋታዎች አራቱ የመሪነቱን ክብር ለማግኘት የሚደረጉ ጨዋታዎች ናቸው። በእርግጥ በቁጥራዊ መረጃ የሊጉን የአንደኛ ዙር ውድድር መሪ ሆኖ የመጨረስ ሰፊ ዕድል ያለው ሻምፒዮኖቹ ኢትዮጵያ ንግድ ባንኮች ናቸው። ምክንያቱ ደግሞ ሶስት ቀሪ ተስተካካይ ጨዋታዎች ያላቸው በመሆኑ ነው። አሁን ላይ ከመሪው ጋር ያላቸው ነጥብ ልዩነት አንድ ብቻ ነው። ስለዚህ ሁሉንም ካልተሸነፉ በቀር ሊጉን መሪ ሆኖ የመጨረስ ሰፊ ዕድል አላቸው። የሳምንቱ ሌሎች ሶስት ጨዋታዎችም ቢሆኑ በደረጃ ሰንጠረዡ ላይ ለውጥ ሊያስከትሉ የሚችሉ ናቸው። ጨዋታዎቹ በሲዳማ ቡናና ቂርቆስ ክፍለ ከተማ፣ በአዲስ አበባ ከተማና ሀምበሪቾ፣ በአርባ ምንጭ ከተማና ልደታ ክፍለ ከተማ መካከል ይደረጋሉ። የኢትዮጵያ ሴቶች ፕሪሚየር ሊግ የአንደኛ ዙር ውድድር የፊታችን እሁድ ፍጻሜውን ቢያገኝም የሁለተኛ ዙር ውድድር መቼ እንደሚጀመርና የት እንደሚደረግ ግን አልታወቀም።
የመቻል ስፖርት ክለብ ለቀድሞ ተጫዋቾቹ ያዘጋጀው የካፍ D license የአሰልጣኞች የመጀመሪያ ዙር ስልጠና በዛሬው ዕለት ተጠናቀቀ። ዘገባው ያንተነህ ታረቀ ነው። አብርሃም ዘላለም እንደሚከተለው ያቀርበዋል።
መቻል ስፖርት ክለብ ከኢትዮጵያ እግር ኳስ ፌዴሬሽን ጋር በመተባበር ታህሳስ 15 እስከ ታህሳስ 25 ለተከታታይ 10 ቀናት ለቀድሞና አሁን ላይ በቡድኑ ለሚጫወቱ ተጫዋቾች ሲሰጠው የቆየው ስልጠና በዛሬው ዕለት አጠናቋል። የመቻል ስፖርት ዳይሬክቶሬት ዳይሬክተር ብርጋዴር ጀነራል ኑሩም ዘይን ከዚህ ቀደም ለግብ ጠባቂዎች ተመሳሳይ ስልጠና እንደተሰጠ አንስተው በክለባችን ደረጃ በቀጣይ ከእግር ኳስ ባለፈ በአትሌቲክስም ወደፊት ይሰጣል ብለዋል። በስልጠናው ተሳታፊ የነበሩ ሰልጣኞች ስልጠናውን መውሰዳቸው ለቀጣይ በእግር ኳሱ ለሚሰሩት ስራ ስንቅ የሚሆናቸው ነገር እንዳገኙ ተናግረዋል። ስልጠናውን የሰጡት አሰልጣኞች እንዳሉት ስልጠናውን የወሰዱት ሰልጣኞች ይህን ስልጠና መውሰዳቸው ከቴክኒካዊ ጥቅሙ ይልቅ በአስተሳሰብ ላይ ለውጥ እንደሚያመጣ አንስተው ይህ ማለት ግን ስልጠናው እዚህ ጋር እንደማያበቃና በቀጣይ ተጨማሪ ስልጠናዎችን መውሰድ እንዳለባቸው አስረድተዋል። ስልጠናውን ከወሰዱ ሰልጣኞች ውስጥም አብዛኞቹ 50ና ከዚያ በላይ ውጤት እንዳስመዘገቡ የተገለጸ ሲሆን ለሰልጣኞቹም የምስክር ወረቀት ተበርክቶላቸዋል። መቻል ስፖርት ክለብ በሀገራችን በክለብ ደረጃ ይህን ስልጠና የሰጠ የመጀመሪያ ክለብም ያደርገዋል። በስልጠናው የማጠቃለያ መርሃ ግብር ላይ የመከላከያ የሕዝብ ግንኙነት ዳይሬክቶሬት ዳይሬክተር ኮሎኔል ጌትነት አዳነን ጨምሮ ሌሎች የመከላከያ ስፍራ ኃላፊዎችም ተገኝተዋል።
ሲዳማ ቡና ከአምስት ጨዋታ በኋላ ወደ አሸናፊነት ተመለሰ። ዘገባው የመላክ ወልደሰንበት ነው። በአብርሃም ዘላለም እንደሚከተለው ይቀርባል።
የኢትዮጵያ ፕሪምየር ሊግ የ12ኛ ሳምንት መክፈቻ ጨዋታ ዛሬ ቀን 9 ሰዓት ላይ በአርባ ምንጭ ከተማና ሲዳማ ቡና መካከል ተደርጎ በሲዳማ ቡና አሸናፊነት ተፈጽሟል። ከአምስት ጨዋታዎች በኋላም ሲዳማ ቡና ወደ አሸናፊነት መመለስ ችሏል። እኩል 13 ነጥብ ላይ ሆነው የተገናኙት አርባ ምንጭ ከተማና ሲዳማ ቡና ዛሬ ያደረጉት ጨዋታ በውጤት ቀውስ ለመውጣት ወሳኝ ነበር። እኩል 13 ነጥብ ላይ ሆነው የተገናኙት አርባ ምንጭ ከተማና ሲዳማ ቡና ዛሬ ያደረጉት ጨዋታ ከውጤት ቀውስ ለመውጣት ወሳኝ ነበር። ወሳኙ ጨዋታም በሲዳማ ቡና 1-0 አሸናፊነት ተፈጽሟል። በኳስ ቁጥጥሩ ሲዳማ የጎል ሙከራዎች በማድረግ አርባ ምንጭ ከተማ ብልጫ ባሳዩበት የመጀመሪያ 45 ደቂቃ ሁለቱም ቡድኖች ኳስና መረብ ማገናኘት ሳይችሉ ወደ እረፍት አምርተዋል። ከእረፍት መልስ ሲዳማ ቡና በሁሉም ረገድ ተጠናክሮና ተሻሽሎ ቀርቧል። ፉክክሩ ምንም እንኳን በጎሎች ባይታጀብም ከመጀመሪያው ይልቅ የሁለተኛው 45 ደቂቃ የተሻለ ነበር። በተለይም የሲዳማ ቡና ሙሉ 3 ነጥብ ይዞ ለመውጣት ብርቱ ትግል አድርጓል። ተሳክቶለትም ጨዋታውን አሸንፎ ወጥቷል። የማሸነፊያውን ብቸኛ ጎልም 78ኛ ደቂቃ ላይ ሀብታሙ ታደሰ ባልተጠበቀ ሁኔታ በመቀስ ምት አስቆጥሯል። ይህ የጨዋታው ብቸኛ ጎልም ሲዳማ ቡናን ከአምስት ጨዋታ በኋላ ወደ አሸናፊነት እንዲመለስ አድርጎታል። በዚህ ውጤት መሰረትም ሲዳማ ቡና ነጥቡን ወደ 16፣ ደረጃውን ደግሞ ሌሎች ቡድኖች እስኪጫወቱ በጊዜያዊነት በጎል ልዩነት ወደ 5 ከፍ ማድረግ ችሏል። አርባ ምንጭ ከተማ በአንጻሩ በሌሎች የ12ኛ ሳምንት ጨዋታ ከስሩ የሚገኙ ቡድኖች የሚያሸንፉ ከሆነ ወራጅ ቀጠና ውስጥ ሊገባ የሚችልም ይሆናል።
ውድ ተመልካቾቻችን፣ ለምሽቱ ያዘጋጀንላችሁ ሀገር አቀፍ ጉዳዮችን የሚመለከቱ ስፖርታዊ መረጃዎቻችን እነዚህን ይመስሉ ነበር። የመረጃ ሰዓቱን እየመራውኝ እኔ ዳንኤል መምሩ ከመላው ስቱዲዮ ባለሙያዎች ጋር በመሆን የጋራ ቆይታ አደረኩኝ። ከቀሪ የዝግጅት ክፍሎቻችን ፕሮግራሞች ጋር መልካም ጊዜ ተመኘውላችሁ። ሰላም።